የዚህ ስብስብ መሪ አብይ መሆኑ ነው። አብይ ነው የዚህ ተሰባስቦ ጥናት አጥንቶ በራሱ ጥናት በራሱ ግምገማ ሌቦች ነን ብሎ ምስክርነት ሰጥቶ ተስማምቶ የተለያየው ቡድን መሪ አብይ ነው። የሌቦች ጠቅላይ ሚኒስትር ነው ማለት ነው። እነሱ ሌቦች ነን ብለው ከተስማሙ እሱ የሌቦች ጠቅላይ ሚኒስትር መሆኑ ነው ማለት ነው። ማለት በእነሱ ጥናት መሰረት ነው የምለው፣ እነሱ ራሳቸው ስላሉት ማለት ነው። ሙስና ብለው ሌላ vocabulary ስለተጠቀሙ እሱ ሌላ ነገር ነው። ትክክለኛ ስሙ ሌብነት ነው። ከዛ በተረፈ አብይ ራሱ ለምን አይገመገምም፣ ለምን አይጠየቅም ለሚለው እሱ ራሱ መልስ ሰጥቷል። Already ቀድሞ ፓርላማ ላይ የቤተ መንግስት ግንባታ ይሄ ጫካ ፕሮጀክት የሚባለው በ40 ቢሊዮን 50 ቢሊዮን እየገነቡ ነው ትሉኛላችሁ፣ እንዴት ያንስብኛል? 900 እስከ 900 ቢሊዮን በሚደርስ ነው የምገነባው ብሎ ተናግሯል። አሳነሳችሁብኝ፣ እንዴት በዚች መጠን እገነባለሁ? ማለት ገንዘቡን አልሰጣችሁኝም፣ ስላልሰጣችሁኝ አትጠይቁኝም የሚል ሰውዬ ነው። ይሄንን ገንዘብ ያገኘው በተቀመጠው ቦታ ነው እንጂ ግለሰቡ አብይ አይደለም። 900 ቢሊዮን 9 ሚሊዮን ብርም make ማድረግ አይችልም። በተቀመጠው ቦታ ነው። የአገርን ስልጣን ተጠቅሞ ነው ያንን ገንዘብ የወሰደው። እና ዋናው ማሳያ ሌብነቱ ይሄ ነው ልል ነው እሱ ራሱ የተናገረው። እና አሁን እነሱ ደግሞ ጥናት አቅርበው ሌቦች ነን ብለው ስለተስማሙ እኛ እሱኑ ራሱ ማቅረብ እንጂ ምንም የምንለው ነገር የለንም፣ ሌቦች ነን ስላሉ ማለት ነው። ስለዚህ እሱም ራሱ የዚህ ቡድን መሪና ባለቤት ስለሆነ እሱ የሚኖረው ይሄንን በመንዳት ነው ማለት ነው። እንደዚህ አይነት አሰራርን በመጠቀም የስርዓቱ ጎማ አድርጎ ነው የሚነዳ ማለት ነው እነኚህን ነገሮች፣ የሌብነት አሰራሮችን። ስለዚህ እነኚህ ሰዎች ግለሰቦች አይደሉም። የሰረቁት በግለሰብ status አይደለም። የሰረቁት የመንግስትን ስልጣን ተጠቅመው ነው። መንግስታዊ መዋቅርን ይዘው ነው። የዘረፉት የአገርን ሀብት ነው፣ ዜጎችን ነው፣ ድርጅቶችን ነው። ለዚህ ነው የምናወራው እንጂ ተራ ሌብነት አይደለም። ይሄ መንግስታዊ ሌብነት፣ መንግስታዊ ዝርፊያ ስለሆነ ነው። አሁን በተደጋጋሚ በተለያዩ ሚዲያዎች የቀረቡ የክልል መንግስታት ዝርፊያዎች አሉ። ለምሳሌ ባለፉት ወራት ውስጥ የሲዳማ ክልል ፕሬዚደንት በጣም ብዙ ሲከሰስ ነበር። ጥናት ተጠንቶ ለአብይ ቀረበ ተባለ። ይሄንን ጥናት አጥንተው ለአብይ ያቀረቡት ሰዎች ከዚህ የሌብነት መንግስት ያድነናል ብለው ይመስለኛል። እንዴት እንዲህ ይደረጋል ተብሎ አብይ እሰየው የኔ ጀግና ሳይለው አይቀርም። ምን እንዴት ታሳንሳለህ? እቺን ብቻ ነው እንደ የሰረቀው ሳይለው ሁሉ አይቀርም። በዚህ አሰራር ማለት ነው። አሁን በቀረበው ጥናት መሰረት ዋናው ነገር አሽከርነትህ እንዳይጎድል፣ እዛን ቀን ወንጀለኛ ነው የምትሆነው። አሁን ንጹሕ ጻድቅ ጀግና ነህ በርታልኝ የሚል ሰውዬ የሶማሌ ክልል የሚነገር አይደለም። የነ ሙስጠፌ የሚነገር አይደለም። ይሄ በተደጋጋሚ ማስረጃ የቀረበበት ጉዳይ ነው። ነዳጅን ኤክስፖርት እስከ ማድረግ ድረስ የሚሄድ የመግደል የማስገደል እሱ የሚነገር፣ የነ ሽመልስ የቱ ጋር ተይዘው የቱ ጋር እንደሚነገር ሁሉ ምንም መጨበጫ ነው የሚያሳጣው። ህንፃን የሚቀሙ ሰዎች ናቸው። ህንፃ ባለቤት ያለውን ህንፃ የሚቀሙ ሰዎች ናቸው። መሬትን በሄክታር የሚሸጡ ሰዎች ናቸው።
ማዕድንን አውጥተው የማዕድን ቦታ ያላቸው ሰዎች ናቸው ኦሮሚያ ውስጥ ያሉ ሰዎች። ማዕድን ማውጫቸው ደግሞ የግለሰብ ወታደሮች አሏቸው። ይህ የሚታወቅ ነገር ነው። አሁን ጉጂ እና የተለያዩ ቦታዎች ላይ ባለስልጣናት ከክልል ከሚታዘዝ ሚሊሻ ውጪ፣ ከክልል በሚታዘዝ ወታደሮች ውጪ ባለስልጣናት የቀጠሯቸው ታጣቂዎች አሏቸው፣ ማዕድን ማውጫን የሚቆጣጠሩበት። ይሄ ሁሉ እንደ ወንጀል አይቆጠርም በአብይ ፊት። ኤክስፖርት የሚያደርጉበት ኔትወርክም ሁሉ አላቸው። ይሄ ሁሉ ዝርፊያ ለአብይ ወንጀል አይደለም፣ ለሱ የታማኝነት መሳሪያ ነው፣ የአገልጋይነት መሳሪያ ነው። ያንን ይዘ እኔ ይበቃኛል ቤቴ ገባለው ካልክ እዛን ቀን ነው እስር ቤት የምትገባው፣ ቤት ሳይሆን። ስለዚህ እነኚህ መገለጫዎችን ያቀረብነው እነሱ ራሳቸው ያቀረቡት ጥናት ምሳሌው ምንድን ነው፣ መገለጫው ምንድን ነው ለማለት ያክል ነው እንጂ ሌብነታቸውን የኢትዮጵያ ሕዝብ እያየ ስለሆነ እሱን መደጋገም አያስፈልገንም። አንድ እድል ልስጥህና ሚልኬሳ ይህንን ፕሮግራም እንዘጋለን። የማጠቃለያ ሀሳብ።
መልካም፣ ብዙ ነገር ብለናል። አሁን ዛሬ በአብይ ዘመን ኢትዮጵያ ውስጥ በገንዘብ የማይሸጥ ነገር አለ ወይ ብለን እንጠይቅ። ምንም የለም። ሁሉም ነገር በገንዘብ ነው። ፍትህን በገንዘብ፣ ምንም አይነት በገንዘብ የማይገዛ ነገር የለም። ለምሳሌ በስህተት፣ ለምሳሌ የሆነ ጊዜ ሶማሌ ክልል ሙስጠፌ የሆነ ነገር በስህተት ተናገረ እና ብሔራዊ ደህንነቶች ያንን record ይዞ ተደራደሩ፣ በገንዘብ ቆመ ነገሩ። የብሔራዊ ደህንነት ሰራተኞች በአጠቃላይ በገንዘብ ነው የሚሰሩት። ገንዘብ ካለ ማንም ሰው ላይነካ ይችላል። ሁሉም ነገር አሁን አቃቤ ሕግ ለምሳሌ በገንዘብ ነው የሚደራደሩት። ያንተ ክስ ለምሳሌ እስከ 20 ዓመት ይሄዳል ከተባለ ገንዘብ ካለ አንድ ዓመት ሊሆንልህ ይችላል። ይሄ ነገር ዛሬ አይደለም የተጀመረው። ልክ እነ ብርሃኑ ጸጋዬ ፍትህ ሚኒስቴር በሆኑበት ጊዜ ጀምረው እስከ ዛሬ ድረስ አሰራር ነው የሚሆነው። አሰራር ሆኖ ነው እያገለገለ ያለ። አቃቢ ሕግ የአንተን ክስ ማቅለያ ብለው ያቀርባሉ። ትደራደራለህ። ይሄ ማገት ጉዳይ by the way ማገት ጉዳይ እንደ ፕሮጀክት ለገንዘብ ነው፣ መንግስት ነው የሚያግተው። እና ምንድን ነው ይሄ ሁሉ ሲከሰት የሌብነት ስርዓት አጠቃላይ የሌቦች ቡድን ተሰብስቦ የሌባ አለቃ መርጠው ሁሉም በየአካባቢው king ሆኖ kingdom አለው፣ የዝርፊያ kingdom አላቸው። አጠቃላይ ደግሞ የ king of kings አላቸው። ይሄ ስርዓት እነማንን ነው የማይመለከተው የሚለውን መናገር አለብን። አጠቃላይ ኢትዮጵያውያን እየተዘረፉ ነው። አጠቃላይ ዜጎች እየተዘረፉ ነው። ስለዚህ እንዲህ አይነት ሌብነት ቀጥታ ተጎጂው ማን ነው? ኢትዮጵያውያን ናቸው። ሁለተኛ የመንግስት መዋቅር፣ የመንግስት ሰራተኛ፣ መምህራን፣ ጤና ባለሙያዎች በረሃብ እያለቁ ነው። መድኃኒት ከውጭ ሀገር የሚያስገባው እነኚህ ቡድኖች ናቸው ተከፋፍለው። የጤና ባለሙያ በረሃብ ሲሰቃይ መድኃኒት ከጅቡቲ በህገ ወጥ በኮንትሮባንድ ነው የሚገባ እኮ ለኢትዮጵያ መድኃኒት አይገባም። የሚገቡ መድኃኒቶች ደግሞ በኮንትሮባንድ ነው። የማን ነው መድኃኒት ሴክተር ብለህ ጠይቅ እስኪ። ኢትዮጵያ ውስጥ የማን ቡድን ነው መድኃኒት ሴክተር የሆነ ቡድን ነው የያዘው። ከፈለግን detail ኡን መግባት እንችላለን። ጊዜ የለንም ለዛሬ። ስለዚህ አሁን የመንግስት ሰራተኛ አጠቃላይ እየተሰቃየ ነው። የኑሮ ውድነት በከተማም በገጠርም ህዝብን እያሰቃየ፣ ፖሊሶች በረሃብ እየተቸገሩ ነው። የፌዴራል ፖሊስም የክልል ፖሊስም። ነገር ግን አመራሮች፣ ከላይ ያሉ አመራሮች በአካውንታቸው ነው በሚሊዮን የሚወስዱት እኮ። ለምሳሌ አሁን እኔ ባለፈው አንድ አለ በጣም ገዳይ የሆነ ኦሮሚያ ፖሊስ ኮሚሽን ላይ ያለው ደረጀ ባይሳ የሚባል ቀጥታ በአካውንቱ ላይ አስገባ ብሎ ይደውላል። በአካውንቱ፣ በራሱ አካውንት 20 ሚሊዮን አስገባ ብሎ ይደውላል። የኦሮሚያ ፖሊስ ኮሚሽነር፣ ምክትል ኮሚሽነር በቀጥታ በስልክ። ለምን? አለቃው አብይ ሂድበት ስላለ አይጠየቅማ። ለምን? ገዳይ ስለሆነ በዚህ በኩል ደግሞ ይበላል። እንደዚህ ስንል የኦሮሚያ ፖሊሶች፣ የአማራ ክልል ፖሊሶች የበየት ተመልካች ሆነው በረሃብ እያለቁ ያሉ አሉ። ነገር ግን ጥቂት ከላይ ያሉ ሰዎች ግን በአደባባይ በአብይ ፍቃድ እየዘረፉ እንደ ሶማሌ ሲዳማ ክልል አንስታ ሶማሌ ክልል እሱ አይነገርም። ከላይ ያሉ ጥቂት ቡድኖች ከአብይ ጋር ሆኖ እየዘረፉ፣ ነገር ግን አጠቃላይ ፖሊስ፣ አጠቃላይ የመከላከያ ሰራዊት በረሃብ ነው እየተጨነቀ እየተቸገረ ያለ። የመንግስት ሰራተኛ እንዳለ ዛሬ ልጁን ትምህርት ቤት መላክ አይችልም። መንግስት ሰራተኛ አዲስ አበባም ይሁን ክልል ላይም ይሁን ገጠርም ይሁን ከተማ። ነጋዴው አሁን ዛሬ ነጋዴው እኮ ንግዱ የማን ነው የሆነው? የሌቦች ሆነ። የጥቂት ቡድኖች ሌቦች ሆነ። ስለዚህ በአጠቃላይ የቤት ተመልካች የሆኑ ኢትዮጵያውያንና መንግስት መዋቅር ውስጥ ያሉ አብዛኛው ህዝብ ከስርዓቱ ተጠቃሚ ሳይሆን ተጎጂ ሆኖ ነው ያለ። ያለው አማራጭ ምንድን ነው? እነኚህ የዘራፊ ቡድን ከአብይ ይጀምራል። አብይ ካልተነሳ ምንም የሚፈወስ ነገር አይደለም። ባይዘ ይሄ ምድን ነገር አይደለም። ስርዓቱ ይድናል፣ ሌብነት ይድናል ብለን ማሰብ ማቆም አለብን። ስለዚህ ስርዓቱን መቀየር ነው ዋናው መደምደሚያችን መሆን ያለበት። ሁላችንም ተያይዘን ተባብረን በአንድነት ከሶማሌ ክልል ጀምሮ እስከ አፋር፣ ከአማራ ክልል ጀምሮ እስከ ኦሮሚያ፣ ከትግራይ ክልል ጀምሮ እስከ ሲዳማ ህዝቡ ተባብሮ፣ የመንግስት ሰራተኛው ተባብሮ፣ መምህራን ተባብሮ ይህንን ስርዓት መለወጥ ብቸኛው አማራጭ ነው ብዬ ላቁም። ይታና።
መልካም፣ ያው ላለ መድገም ቅድም አንተ እንዳነሳኸው በመቶ ሚሊዮኖች የሚቆጠር ሰርግ ለብልጽግና ባለስልጣናት ልጆች ሲደረግ የአገር ባለውለታ የሆኑ ሐኪሞች በረሃብ እየተጎዱ ነው ያሉት። መምህራን በረሃብ አለንጋ እየተገረፉ ነው ያሉት። አገሪቷ በሙሉ የከተማ ኑሮ የማይቀመስ ሆኗል። በዚህ ጊዜ ነው በመቶ ሚሊዮኖች ሰርግ ወስነው፣ በኮሚቴ ወስነው ብር ተከፋፍለው የሚያደርጉት።
የአገርን ሀብት ከመሬት ውስጥ እያወጡ በድብቅ የሚሸጡት፣ በኮንትሮባንድ የሚዋዋሉት እንደዚህ እየተደረገ። ስለዚህ እነሱ እንዳሉት ራሳቸው በጥናት አረጋግጠናል ብለው እንዳመጡት ይሄ መንግስት የሌቦች መንግስት ነው፣ ስርዓቱ ራሱ። ለዚህ ነው መወገድ አለበት የምንለው። መፍትሄው ይሄንን መጣል ነው፣ ከመንገድ ላይ ማንሳት ነው። ከዛ ውጪ የዜጎችን ህይወት የሚያሻሽል አማራጭ በእነኚህ ሰዎች እጅ የለም። ከነሱ እጅ ውጪ ነው ያለው።